ደውል።
ጋዲን መደገፍ ካስፈለገ የሚያስፈልገውን ታውቃላችሁ። ሚኒስተር እንዲሆን ከፈለግን።
ባለፈው ዓመት በነበረው ያው ችግር እዩትላችሁ ጋዲ እኮ እንደነሱ ሆነ፣ ክርስቲያን ሆነ፣ ምን ሆነ እየተባለ ብዙዎች ወደ እኔ የደወሉ ሰዎች ነበሩ። ሲደውሉልኝ ጋዲ አንድ አይደለም፣ ጋዲ אישי የራሱ ግል አይደለም። ጋዲ ማለት የሀገር አስተዳዳሪ ነው። ጋዲ አገሪቱን እዚች ሀገር የምትኖረውን ሰው እያንዳንዱ በየሃይማኖቱ ማስተዳደር አለበት፣ ድርሻውን መስጠት አለበት። ስለዚህ ከነሱ ጋር ፎቶ ተነሳ ማለት ሃይማኖቱን ቀየረ ማለት አይደለም። አሁን እኔ ጋዲ ሲለኝ እኔ ጋዲ ከሄደበት እኔ እሄዳለሁ። ሃይማኖት እንደሱ ያለ አክባሪ የለም። እኔ ያህል ብለብስ ዝም ብሎ ዜሮ ነው፣ ከሱ አልበልጥም። ለሃይማኖቱ ለነበርንበት ባህላችን በጣም ትልቅ ታታሪ ሰው ነው እና እናንተን ደግሞ በባህላችሁ በእምነታችሁ ይሄን ነገር ስላስተካከለ እኔ በራሴ ደስ ብሎኛል። ደስታችሁ ደስታችን ነው። ይህ ፈለግንም አልፈለግንም ሃይማኖታችን ነው። ክርስቲያን እንደ ትውልዱ ክርስቲያን፣ ይሁዲ እንደ ትውልዱ ይሁዲ፣ እስላም እንደ እስላምነቱ ነው። ከእሳቸው አባ ኢምባ ያዕቆብ ተገናኝተናል። ባለፈው 5 ዓመት ይሆናል ተገናኝተናል። የሆነ ችግር አለ፣ እዚህ ልከፍቶ አልችልም። ተነጋግሬያቸው ምን እናደርግ ብዬ እና ለእኛ አዲስ አይደለም፣ መከባበር አለብን። ሃይማኖቱን እያንዳንዱ ይጠብቅ። አዳኒ ዘቀርሜ ላይ እምነቱን ተተነጋገርን። ሃይማኖታችን የመጣንበትን እያንዳንዱ ያሳለፈውን ሃይማኖት ቃል የገባውን በቃለ ኦሪት የገባውን በቃለ ኦሪቱ እንዲሄድ ነው። ከዚህ ሀገር ግድነት የለም። ግድ ይሁን ይሁን የሚያስብል የለም። እሆናለሁ ብሎ ከሆነ በኋላ ወደዛ መሄድ ጥቂት ያስናዳል። ሌላውማ ትውልዱ አይደል፣ ያደገበት አይደል፣ ሃይማኖቱ ከላይ የመጣ አይደለ እና ስለዚህ መልካም በዓል ይሁንላችሁ። ተከባብረን በእያንዳንዱ ሀገራችን የምናስጠብቅ ያድርግልን። תודה።
እኛ በየዓመቱ ምስጢር አይደለም፣ ፋሲካ በመጣ ቁጥር እንደተደበደብን እንደተሰቃየን ሁሉን ነገር ሁልጊዜ በአመት በአመት እኔ እስካወቅኩ ድረስ እንደዛ ነው። ባለፈው አመት ራሳቸውን upgrade በማድረግ ራሳቸውን በማሻሻል ባንዲራ ይውረድ ባሉበት ሰዓት እርስዎ ደርሰው ቅርሳችንን እንድናስጠብቅ ባህላችንን እንድናስጠብቅ ያደረጉን ስለሆነ በጣም በኢትዮጵያ community ስም በቅርስ ኮሚቴው ስም አመሰግኖታለሁ። ዘንድሮም እርስዎ በሌሉበት እኔ መልእክት ላኩሎት መጠው እንደ ባለፈው አመት ጥርግርግ የሚያደርጉልን መስሎኝ ነው። ለካ የሉም ሀገር ውስጥ። አዎ፣ ያም ሆነ ግን እግዚአብሔር ትልቅ ነው። በሰላም በጸጋ አከበርን። አሁንም ማስተላለፍ የምፈልገው ነገር ምንድን ነው? የኛ የኢትዮጵያ community ማህበረሰብ በእስራኤል ሃይማኖት፣ ዘር፣ ጎሳ የማይለይ ሁሉንም የያዘ ድርጅት ስለሆነ ሁላችንም አንድ ላይ ስንጠነክር፣ ስንሰባሰብ ቅርሳችንን ቀርቶ ብዙ ነገር መያዝ ስለምንችል ያንን እንድናጠናክረው በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
እና ምኞታችንና መልእክታችን ወደፊት ኢትዮጵያዊ እስራኤላዊ የእስራኤል ጠቅላይ ሚኒስትር እንዲወጣ እንሻለን። የወደፊቱ ልጆች አንገታቸውን የሚደፉ ሳይሆን ቀና አድርጎ በኢትዮጵያና በእስራኤልነታቸው የሚሄዱ ናቸው እና ብዙ እውቀት አለ፣ ብዙ ጥበብ አለ። ጥበቡ ደግሞ እግዚአብሔርን መፍራት ነው እና እግዚአብሔርን በመፍራት ጉዟችንን ጀምረናል። በየዓመቱ እንግዲህ እየተገናኘን ይህንን የምስጋና የቅብብሎሽ ጊዜ እናካሄዳለን። የሚቀጥለው ዓመት ማን ይሆን እንግዲህ አናውቅም ማን ሊሆን እንደሚችል። መልካም ስራችን ከእግዚአብሔር ጋር ይሆናል። አመሰግናለሁ። በተለይም የደወል ሚዲያ ለሚያደርገው በተለይ ገዳማቱን በሚመለከት በእስራኤላውያን ወገኖቹ ላይ በሚደረገው ጥቃት ላይ የምታደርጉትን ነገር ሁሉ ከልብ እናደንቃለን። ጋዲ ይባርከን ማን ናቸው የሚለውን በዓለም ዙሪያ ነው። ምናልባት አንዳንዶቹ የታወቁ ሊቃውንቶች፣ ሳይንቲስቶች እና ጠቢባን ተሰብስበን ነበር። አንድ ቀን ስብሰባ ነበር እና ስብሰባ ጠራሁና ሳወያያቸው ብዙ ናቸው። በእውቀታቸው አንቱ የተባሉ ናቸው። እኛ ጉድፎች ነን በቦታ የለም ግን እና አይ ጋዲ ይባርከንን ዳዊት ነው ስማቸው ተብሎ በቅጽል ስም ዳዊት ነው የሚሏቸው። ያነ በቪዲዮም አለና ዳዊት መሆኑን እንዳትረሱ፣ ወንጭፉን የያዘ ሰው እና ኧረ አይገባኝም የሚል ነገር ነበር እና ቁጭ ብለው የለም ሊሆን አይችልም፣ የእስራኤል አምላክ የሚቀበለው ይቀበሉት፣ የእስራኤል አምላክ የፈቀደው ስም ነውና ዳዊት ሊያሻግሩ ይችላሉ። የወደፊቱን በዓለም ላይ ምናልባትም ኢትዮጵያዊ ሊመራ ቢገባው ከእስራኤል ኢትዮጵያውያን እንደሚወጣ ተስፋ አለን ብለን ነው የምናምነው። ከአሁኑ ጀምረን ግን አንድ ባለመሆናችን እና ያለንበትን ባለማወቃችን ፍቅር በመጉደሉ ብቻ ነው፣ ዘዴኞች ባለመሆናችን ነው፣ ሚስጥሮቻችን ሜዳ ላይ ስለተሰጡ ነው፣ እርስ በርስ ባለመፈቃቀራችን ነው፣ በመገፋፋታችን ነው። በማህፀን ውስጥ የነበሩት እንደነ ያዕቆብ ታውቃላችሁ፣ በውስጥ እየተገፋፋን፣ በውስጥ እየተገፋፋን፣ እየተገፋፋን ስለመጣን ነው። ውጭ ወጥተን እየተገፋፋን ነው ያለነው እና ይሄ መገፋፋቱ ቀርቶ የትውልዱ ቅብብሎሽ እንዲሆንልን ኢትዮጵያ፣ እስራኤል በዓለም የመሪነት ጥበብ ውስጥ ድርሻቸውን ሊወጡ የሚችሉበት መንገድ የሚመጣልን ይሆናልና። ክቡር አቶ ጋዲ ይባርከን ዳዊት ይላል። በነገር ሁሉ እንደ እግዚአብሔር ፈቃድ ለኢትዮጵያና ለእስራኤል የቀደመ ታሪካዊ ትስስር ጥንካሬ፣ በተለይም በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካነ ገዳማት ዘላቂ ሕልውና መከበር ላደረጉትና ለሚያደርጉት የላቀ አስተዋጽኦ የወደፊቱ የብሩህ ተስፋ ምልክት ለመልካም ስራቸው ዘላለማዊነት ታሪክ ምስክር ይሆን ዘንድ በአክብሮትና በምስጋና የተሰጠ ኢየሩሳሌም ይላል። እስቲ ጋዲ ይባርከን እንዲመጡልኝ ሞቅ ያለ ጭብጨባ አድርጋችሁ። ይሄ ደግሞ እንግዲህ ይኸው ለታላቅ ስራቸው ምስክር ይሆን ዘንድ እዚሁ እዚህ ጋር የተጻፈ ነገር አለ። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው የሚል ነው። ይሄ የምናደርገው ሁልጊዜ በየዓመቱ የምናደርገው ነው። የእስራኤልና የኢትዮጵያ ልጆች አንድ የሚሆንበት፣ በዓለም ፊት የምንቆምበት ነው። ዝም ብለን እንደው አንዱ ሲመጣ በየዓመቱ በየቀኑ መነሳት ሳይሆን አንድ መሰረታዊ የሆነ ነገር ከክኔሴቱ ከፓርላማው ጀምሮ እዚህ እስካለው እስራኤላዊ ድርጅት ኮሚቴ ሊኖረን ይገባል። ይሄ በእግዚአብሔር ስም የሚመጣ የተባረከ ነው። ፎቶግራፋቸው አለ፣ ሁሉ ነገር አለ። እንግዲህ በፎቶ ያዙ፣ ፎቶግራፋቸው እዛ ላይ አለ። ጋዲ ይባርከን አኖራው ከኋላ አለ። ሁሉ ነገር የኢትዮጵያና የእስራኤል ሰንደቅ ዓላማዎች ፎቶግራፉን ከቦታል። እንግዲህ እንደምታዩት ነው። እንግዲህ ይሄ የመጀመሪያ ደረጃ ነው። እንዳልኳችሁ የተሸለሙት ሰዎች አትሌት ኃይሌ ገብረስላሴ አማና፣ ኮሎኔል ጎሹ ወልዴ የተሸለሙት እና አቡነ መልከ ጼዴቅ ናቸው እና ጋዲ ይባርከን ናቸው አሁን ይሄንን ያገኙት። እናመሰግናለን።
በዕብራይስጥ ደግሞ ברוך אתה אדוני אלוהינו מלך העולם שהחיינו וקיימנו והגיענו לזמן הזה. በመጀመሪያ ንግግር ከማድረጌ በፊት የእስራኤል አምላክን እየመሰገንኩ ለወንድማችን ለአቶ ጋብርኤል ከፍ ያለ ጭብጨባ፣ ሞቅ ያለ ጭብጨባ በእውነት ይገባዋል። እኔ ጋብርኤልን የማውቀው በዚህን አጋጣሚ ነው። ባለፈው በዲር ሱልጣን በተፈጠረው ችግርና በአንዳንድ ነገሮች በሃይማኖታዊ ጉዳይ ነገሮች ተገናኝተናል። ይህን ደግሞ ያገናኘን እኛ ሳይሆን ፈጣሪ ነው። እና ወንድሜ እሱ በቃ ዛሬ ቤተሰብ ሆኖ እንዲያውም አዲስ አበባ ስሄድ ከእህቱ ቤት ሆቴል እንዳትሄድ አደራ ብሎ እህቱን ገነት የምትባል እህት ተነጋግሮ እሷ ደግሞ እህታችን ቤተሰቧን ቤቷን ሁሉም ከፍታ የአብርሃም ቤት አድርጋ በእሱ አማካኝነት ስሄድ ስለተቀበለችኝ በእሱ አማካኝነት ለእሷም ደግሞ ምስጋና አቀርባለሁ። ባትኖርም ውቃቤዋ ይሰማል፣ አንተ የሃይማኖት መሪዎች፣ ካህናቶች፣ ቄሶች በእናንተ ፊት ሆኜ መናገሬ በጣም ለእኔ ትልቅ ክብር ነው።
ደውል።